ከአካል ጉዳተኞች ጋር ተቀላቅሎ ብዙ አካል ጉዳተኞችን ክርስቶስ እንደ ፈዋሽ እንደሆነ፣ ክርስቶስ አዳኝ እንደሆነ፣ የጎበጠው አካላችን የጎደለው አካላችን ማቅናት እንደሚቻለው እየሰበከ ብዙ አካል ጉዳተኞችን ወደ ወንጌል ማህበር፣ ወደ ክርስቶስ ማህበር አምጥቷል። እንደውም መተርጉማኑ አንድ እዚህ ላይ የሚተርኩት ታሪክ አለ። ጴጥሮስና ዮሐንስ አንጾኪያ ለማስተማር ገብተው ሳለ የአካባቢ ሰዎች እንግዳ ትምህርት አስተማሩብን፣ ባህላችንን ሃይማኖታችንን የሚጻረር ተሰምቶ የማያውቅ ትምህርት አስተማሩብን ብለው ጴጥሮስንም ዮሐንስንም በኃይለኛው ደብድበው ጣሏቸው። ጳውሎስ ይህን ይሰማል። መጥቶ ሲያያቸው ወድቀዋል፣ ከጥቅም ውጭ ሆነዋል፣ ደምተዋል፣ ተከስክሰዋል፣ ደማቸውን ያዘራሉ። ያኛ ዮሐንስን አንድ ቦታ ቆሻሻ መድፊያ ጣሉት። ጴጥሮስን ደግሞ አንድ ቦታ ገንዳ ውስጥ ጥለውታል። በኋላ ቅዱስ ጳውሎስ ጴጥሮስን ዮሐንስ ሲጠይቀው ምን ነው ምን ነው ምን ሆናችሁ ሲለው በቆሰለው ቁስል ሲያዝን ሬኒንቶ የሽማግሌያችን የአባታችን የጴጥሮስን እዛ ጋለል ወድቋል አለው። ሲሄድ እውነትም ጺሙን ነጭተውት ከስክሰው ፈንክተውታል እና ፊቱ በደም ተሸፍኗል። በኋላ ቆይን ቆይ ብሎ ልብስ አረም ወይም የቤት የጣዖት ልብስ የካህናተ ጣዖት የሚለብሱትን ልብስ ለብሶ ቤተ ጣዖት ገብቶ ደወል አስመታ። በኋላ ሴት ወይዘሮ ወንድ መኮንን ይሰብሰብ፣ የአካባቢ ሰዎች ተሰብሰቡ ብሎ አስነገረ። ህዝቡ ተሰበሰበ። ያው ህዝቡ የጣዖቱ አባት ካህን መስሏቸው አባታችን ምን እንታዘዝህ አሉት። አይ ከቄሳር ታዝዤ ነው። በዚህ በሀገራችን በከተማችን የማይሆን ትምህርት፣ እንግዳ ትምህርት፣ አዲስ ትምህርት እያስተማሩ ነውና እንዳትቀበሏቸው ታዝዤ ነው አላቸው። ያን ጊዜ ህዝቡ ኧረ ግድ የለህም አንተስ ባትለን እኛ ደብድበን ከጥቅም ውጭ አድርገናቸዋል፣ ይሄ አያሳስብህ አሉት። ለመሆኑ የት አሉ? እስኪ አምጡልኝ አላቸው። የፊጥኝ አስረው አመጡለት። በኋላ ጴጥሮስን ቀረብ አለና እናንተ ምን እያላችሁ ነው የምታስተምሩት አላቸው። ወረደ፣ ተወለደ፣ ሞተ፣ ተነሳ፣ አረገ፣ ዳግም ለፍርድ ይመጣል እያለ ነው የምናስተምረው ብሎ ጴጥሮስ ይመልስለታል። በኋላ በጥፊ መታው። ጴጥሮስ በጣም ስለተሰማው ጥፊው ደነገጠና ኦ ጳውሎስ ተመየጥከኑ ኀበ ቀዳሜ ግብርከ፣ ጳውሎስ ሆይ ወደ ቀደመው ግብር ተመለስክ አለው። ቀጣፊ ብሎ እንደገና በጥፊ ደገመው። ከዛም በኋላ ደግሞ እንዴት ይሆን ከመቼ ወዲህ እንደውም የሞተ ሲነሳ ያየ ነው ያያችሁት ቀጣፊዎች፣ አሁን የሞተ ማስነሳት ትችላላችሁ አላቸው። አዎ እንችላለን አሉት። ወደ ህዝቡ ፊቱን ዞር አደረገና እውን አሁን የሞተ ቢያስነሱ በእነዚህ ሰዎች ትምህርት እንመን አላቸው። አዎ ከሞተማ የሞተ ካስነሱማ እንዴት አናምንባቸውም? እናምንባቸዋለን አለ ህዝቡ አንድ ላይ። ከዚያም በኋላ የንጉስ ልጅ ከሞተ 3 ወር ሆኖት ነበርና ወደ መቃብሩ ይዟቸው ሄደ። መቃብሩ ላይ ሆነው ቆመው ይጸልዩ ጀመር ጴጥሮስና ዮሐንስ። ጳውሎስ ግን ተሰውሮ ይጸልይ ነበር ነው የሚለው። አታሳፍረን ብሎ ይጸልይ ነበር። በኋላ ግን የ3 ወር የንጉስ ልጅ የ3 ወር መቃብር የፈረሰ የበሰበሰ ልጅ አፈፍ ብሎ ተነስቶ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ተነሳ። በኋላ ግን እንዴት ተነሳህ፣ ማን አስነሳ ተብሎ በሚጠየቅበት ጊዜ እጁን ዘርግቶ የራሰ በራው የዛ የጳውሎስ አምላክ ነው ብሎ ጳውሎስ ይህን ያደረገው ለፈሊጥ ለብልሃት እንደሆነ የተነሳው የንጉሱ ልጅ መስክሯል ማለት ነው። በዚህም ጴጥሮስ፣ ዮሐንስና ጳውሎስ ተቃቅፈው ተላቅሰዋል። በአንድ ቀን ምሽት ከተማይቱ በኢየሱስ ክርስቶስ አመኑ። ብሉይ ኪዳን ሳይሰበክ ሐዲስ ኪዳን ሳይሰበክ ብዙ ድካም ሳይጠይቅ በዚህ ብቻ ማለት ነው። እና በዚህ መልኩ ነበር ቅዱስ ጳውሎስ ያስተምር የነበረ። ብዙ ምዕመናንን ባህሪያቸውን እየመሰለ ሙያቸውን እየመሰለ ያለ ሙያው እየመሰለ ለተወሰነ ጊዜ እያራራ በፍቅር እየሳበ እያቀረበ እያበላ እያጠጣ እየጋበዘ በዚህ መልኩ ነበር ያስተምር የነበረው።
ሐዋርያት አገልግሎት ማህበር ያው ጌታችን በነበረ ጊዜ 12 ሐዋርያት፣ 72 አርድእት፣ 36 ቅዱሳት አንስት ነበሩ። ጌታችን ከተነሳና ካረገ በኋላ እነዚህ 120 ቤተሰቦች በአንድ ላይ ሆነው ይጸልዩ ነበር። በአንድ ላይ ሆነው መንፈሳዊ ስራ ይሰሩ ነበር። በአንድ ላይ ሆነው እየጸለዩ መንፈሳዊ ስራውን እየሰሩ እያሉ መንፈስ ቅዱስ ወረደላቸው። ከዚያም በኋላ መድኃኒታችን ኢየሱስ ክርስቶስ ያው ብዙ ነገር ነግሯቸው ነበረ። እንዴት ወንጌል መስበክ እንዳለባቸው፣ በክርስትናው ሃይማኖት እንዴት መጠንከር እንዳለባቸው ከዚያ ያው ጀምረው ሂደዋል።
ቅዱስ ጳውሎስና በቅዱስ ጴጥሮስ መካከል ያለውን መንፈሳዊ መተራረምን ማንበብ ይገባናል። ይህንን ገላትያ ምዕራፍ 2 ከቁጥር 11 ላይ ተጽፏል። ምን ይላል ቅዱስ ጳውሎስ? ነገር ግን ኬፋን ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት ነው የሚለው። ፊት ለፊት ተቃወምኩት፣ እንግዲህ ይፈረድበት ዘንድ ይገባ ነበርና አለ። አሁን ተቃወምኩት ሲል እንግዲህ ስህተቱን ነገርኩት፣ ድክመቱን ነገርኩት ማለቱ ነው እንጂ ተቃውሞ ሲባል አሁን ሌላ ተቃውሞ አይደለም። ይሄ ቋንቋ ነው እንግዲህ ምንድን ነው የሚባለው በእንግሊዝኛ contextual ይሉታል። ሚስጥራዊ ትርጉም፣ ሚስጥራዊ ትርጉም ወይም ሚስጥራዊ ትርጉም አንድምታዊ ትርጉም ይባላል። ተቃወምኩት ማለት ስህተቱን ነገርኩት፣ ድክመቱን ነገርኩት ማለት ነው። እና ይሄ የሚያሳየው እንግዲህ እርስ በርስ መተራረም መሸነጋገል አይደለም። እዚያ ሰውዬ ላይ የማይሆን ነገር ሲታይ ከክርስትና አንጻር፣ ከሕጉ አንጻር፣ ከሃይማኖታዊ መርሁ አንጻር የሚጋጭ ነገር ሲታይ ይሄ የለም ይሄ ይሄ ነው አባቴ፣ መምህር፣ ዲያቆን ገሌ፣ ሰባኪ ገሌ ተብሎ መምህር ከመምህር፣ ሰባኪ ከሰባኪ፣ ዲያቆን ከዲያቆን፣ ቄስ ከቄስ ጋራ መተራረም እንደሚገባን ትልቅ ማሳያ አንቀጽ ነው ይሄ አንቀጽ። አዎ እንግዲህ ሁለቱም በመንፈስ ቅዱስ የጀገኑ የመንፈስ ቅዱስ ማደሪያዎች ናቸው። ነገር ግን አንዳንድ ጊዜ በስሜታዊነት የሚከሰቱ ነገሮች ሊፈጠሩ ይችላሉ። እዚህ ጋር ተገልጾታል። ተቃወምኩት ካለ በኋላ ይፈረድበት ዘንድ ይገባ ነበርና አለ። በቃ ይገባ ነበርና አራት ነጥብ ነው ያደረገው። ይገባ ነበር። ይሄ እንግዲህ ይፈረድበት ዘንድ ይገባል ማለቱ ቅዱስ ጳውሎስ ፍርድ ሰጪ ያ ፍርድ ጴጥሮስ ፍርድ ተቀባይ ሆኖ ሳይሆን ድክመቱ ይነገረው ዘንድ ስህተቱ ይነገረው ዘንድ ይገባል ማለት ነው። ይሄ ነው እንግዲህ በቋንቋ ደረጃ ስንመለከት ምን አለ ቀጠለና አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበርና። አሁን እንግዲህ ከያዕቆብ ዘንድ ያለው እንግዲህ የያዕቆብ ዘሮች ሳይመጡ ቤተ አይሁድ ሳይመጡ ከአሕዛብ ጋር ይበላ ይጠጣ ነበር። በቃ ፊቱን ፈካ አድርጎ በፈገግታ ከአሕዛብ ጋር እየበላ ይጠጣ ሳለ በኋላ ድንገት ግን ከቤተ አይሁድ አንዱ ሲመጣ እጁን ይሰበስብ ነበር። በቃ ልክ ቤተ አይሁዶች እንዳይተቹት ከአሕዛብ ጋር በላ ጠጣ ተብሎ እንዳይተች እንግዲህ እንደሱ አስተሳሰብ ለሕሊና ለመጠንቀቅ ነው። አዎ በአንጻሩ ስናየው ክፋትም አልነበረውም። ነገር ግን አስረግጦ ማለፍ ይገባል ነው የቅዱስ ጳውሎስ ደግሞ አስተሳሰብ። ግብዝነት ማለት ለታይታ ማለት ነው። ታይታ ይዩልኝ ይስሙልኝ ማለት ነው። ወይም ለሰው ይምሰል መኖር ማለት ነው። ጴጥሮስ አሁን ያውቃል ከአሕዛብ ጋር መብላት መጠጣት እንደማያረክስ ወይም ደግሞ በዚያን ዘመን ከአሕዛብ ጋር መብላት መጠጣት ለወንጌል አስተምህሮ ምቹ እንደሆነ፣ እድል ማግኘት እንደሆነ፣ በሚበላው በሚጠጣው ላይ እያስተማሩ በዚያው በእህል ውሃው አማካኝነት ወደ ሃይማኖት ማምጣት የሚችልበት መድረክ ገጥሞ ሳለ ነገር ግን እንዳይተች ይሄንን አደረገ ይላል። በኋላ ግን ምን አለ? ነገር ግን አለ እንደ ወንጌል አለ ቅዱስ ጳውሎስ ነው የሚናገረው። እንደ ወንጌል እውነትን በቅንነት እንዳልሄዱ ባየው ጊዜ፣ ይኸው እውነት በቅንነት እንዳልሄዱ ባየው ጊዜ በሁሉ ፊት ኬፋን አንተ አይሁዳዊ ሳለህ በአይሁዳዊ ኑሮ ያይደለ በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልካቸው አልኩት ይላል። እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። በክርስቶስ ያመነ ሰው ኦሪት ከአሕዛብ ጋር የበላ የጠጣ ይፈረድበታል ትላለች። አሁን ግን በክርስቶስ ያመነ በክርስቶስ የክርስቶስን ስም የሚጠራ የክርስቶስን ፈለግ የተከተለ አሕዛብን ሳንጸየፍ ከነሱ ጋር እየበላ እየጠጣን ወደ እውነተኛዋ ተቋም ወደ ሃይማኖት፣ ወደ ወንጌል፣ ወደ ክርስትና ማምጣት ይገባናል።
ብዙ ጊዜ ጴጥሮስ የአይሁድ መምህር ይባላል። ቅዱስ ጳውሎስ ደግሞ የአሕዛብ መምህር ይባላል። ይህ ማለት መጀመሪያ ላይ ቅዱስ ጴጥሮስ አይሁድን ነበር የሚሰብከው፣ አይሁድን ነበር የሚያስተምረው። አይሁድ ደስ የሚያሰኛቸውን ነገርም ያደርግ ነበር። አይሁድ ሕገ ኦሪትን ስለሚከታተሉ ስለሚጠብቁ የኦሪቱን ስርዓት ቅዱስ ጴጥሮስም እንደነሱ አብሮ እየሄደ እንደው እንዳይከፋቸው ማለትም አይሁድ አዎ እያባበለ እያታለለ ማለት ነው።
እያባበለ
ኦሪታችን ቀረች፣ ኦሪታችን ተሻረች ብለው ክርስትናውን እንዳይተው ከወንጌል እንዳይወጡ ለማድረግ ይጥር ነበረ ቅዱስ ጴጥሮስ እና ኦሪታችንን በዚህ እያዛችሁ ወንጌሉን ደግሞ በዚህ እያለ ሁለቱንም አብሮ ያስኬድ ነበር። ስለዚህ መምህር አይሁድ ተብሏል ቅዱስ ጴጥሮስ ማለት ነው። ቅዱስ ጳውሎስ ደግሞ ብዙ ጊዜ ወደ አሕዛብ ስለሄደ አሕዛብ ደግሞ ይህንን የኦሪቱን ስርዓት አይፈልጉም። ማለትም በተለይ ግዝረቱ ላይ እንግዲህ ከሸመገሉ በኋላ ወደ ግዝረት መምጣት እጅግ አሰቃቂ ነገር ነውና ኦሪት ተገዘሩ የሚል ሕግ ስላላት አሕዛብ ይህንን አይወዱም እና ቅዱስ ጳውሎስ ሳትገዘሩ የክርስቶስ መሆን ትችላላችሁ የሚለውን አጥብቆ ይናገር ነበር። አዎ መግዘር ያለባችሁ እናንተ የልብ ሸለፈታችሁን ቆርጣችሁ ጣሉ እንጂ ይሄ ስጋ ሸለፈት አይደለም። ይሄ ከክርስቶስ አይለያችሁም። ዋናው እናንተ ተንኮላችሁን አስወግዳችሁ ጣዖታችሁን አስወግዳችሁ የክርስቶስ ሁኑ እያለ ይሰብክ ነበረ ቅዱስ ጳውሎስ። ስለዚህ ቅዱስ ጳውሎስ መምህር አሕዛብ ተብሏል ማለት ነው። ቅዱስ ጴጥሮስ ጌታችን ከመከተሉ በፊት በጋብቻ የተወሰነ እንደነበረ ተገልጧል። ጌታችን ከተከተለ በኋላ ግን እርሱም ቤቱን ትዳሩን ትቶ ነው የመጣው በአገልግሎት ላይ ማለት ነው። እና ቅዱስ ጳውሎስ እና ቅዱስ ጴጥሮስ ያው መምህረ አሕዛብ በመሆንና መምህረ አይሁድ በመሆን ነበረ አንዳንዴ ልዩነት ይፈጠር የነበረው ማለት ነው። እና ይሄም ምንድነው በግብረ ሐዋርያቱ ላይ ተጽፎ የምናገኘው ቅዱስ ጴጥሮስ በምዕራፍ ግብረ ሐዋርያት ምዕራፍ 10 ላይ እንደተጻፈው ቅዱስ ጴጥሮስ ወደ ቆርኔሌዎስ ቤተሰብ ሂዶ ቆርኔሌዎስን አጥምቆ ከቆርኔሌዎስ ቤተሰቦች ጋር አብሮ በልቷል፣ አብሮ ጠጥቷል። ቆርኔሌዎስ ማለት የአሕዛብ ወገን ነው። ከቆላፎን ወይም ካልተገረዙት ወገን ነው እና ከነሱ ጋር አብሮ ይበላ ይጠጣ ነበር። ወደ ክርስትናው ሃይማኖት ስለገቡ መንፈስ ቅዱስም እነ ቆርኔሌዎስን እንዲያጠምቅ ስላመለከተው በራእይ ስላሳየው እግዚአብሔር አሕዛብን ሊሰበስባቸው የእሱ ሊያደርጋቸው እንደፈለገ ስለተረዳ ከነሱ ጋር አብሮ በልቷል። ግን ቅዱስ ጴጥሮስ አይሁድ ወደሱ በሚመጡበት ጊዜ ወይም ደግሞ ከአይሁድ ጋር በሚሆንበት ጊዜ ደግሞ ከአሕዛብ ይለይ ነበረ። ከአሕዛብ ጋር አይበላም ነበር፣ ከአሕዛብ ጋር አይጠጣም ነበር፣ አይገናኝም ነበረ። እንዲህ አይነት ፍርሃት ነበረበት። ለምን ነው? እነዚህ አይሁድን ላለማስቀየም ነው እንዲህ የሚያደርገው ማለት ነው። መምህር አይሁድም የተባለ ለዚህ ነው። አይሁድን ላለማስቀየም ከነዚያ ይለይ ነበር። በዚህ ጊዜ ነው ቅዱስ ጳውሎስ ጴጥሮስን ገሰጸው ይላል። እንዴት አይሁድን ስለፈራህ ከአሕዛብ ትለያለህ? ከነሱ ጋር አልበላም አልጠጣም እንዴት ትላለህ? ከነሱ ጋር አልነካካም እንዴት ትላለህ? ይሄ በሕገ ኦሪት ቀድሞ ይደረግ የነበር ቀርቷል። አሁን ኢየሱስ ክርስቶስ ሕዝብንም አሕዛብንም አንድ አድርጓል። በደሙ ቀድሷል፣ አክብሯል። እርሱ የወደዳቸውን እሱ ያቀረባቸውን ስጋዬን ብሉ ደሜን ጠጡ ያላቸውን አንተ እንዴት ታረቃቸዋለህ? በማለት ቅዱስ ጴጥሮስን እንደገሰጸው ተጽፏል።
እና ከዚያም በኋላ ግን ያው ቅዱስ ጴጥሮስ የቅዱስ ጳውሎስንም ሐሳብ ተቀብሎ አይሁድ አሕዛብን እንዲቀበሉ፣ ከአሕዛብ ጋር አብረው እንዲኖሩ፣ መጀመሪያ የነበረው ልዩነት እንዲወገድ፣ ያ ልዩነት እንዳይቀጥል ኢየሱስ ክርስቶስ እንዳስወገደው ከዚያ በኋላ ሰብኳል። ከዚያ በኋላ አስተምሯል። ከዚያ በኋላ በአንድ ላይ ሆነው ስርዓት ሰርተዋል። እና በዚህ መልኩ ቢገስጸውም ያው እንደገና በኋላ ያው ተግባብተዋል ማለት ነው፣ ተስማምተዋል።
እኔ ከገሌ ነው የተማርኩት፣ እኔ የገሌ ተከታይ ነኝ፣ እኔ የገሌ ደቀ መዝሙር ነኝ እየተባለ እንደዚህ የሰፋ ባይሆንም ክፍተት ነበረ። በዘመኑ ቋንቋ መንደርተኝነት ስሜት ወይም ደግሞ የዘረኝነት ስሜትም ነበረ። ይህንን ነው እንደውም ቅዱስ ጳውሎስ እንዲህ አይነት አስተሳሰብ፣ እንዲህ አይነት አመለካከት በእኛ ዘንድ ሊደረግ አይገባም ያለው። ምን ይላል? እንዳውም አንደኛ ቆሮንቶስ ምዕራፍ 3 ላይ ከቁጥር 1 ጀምሮ እኔ ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም ነው የሚለው። መንፈሳውያን እንደመሆናችሁ ተምራችኋል፣ ብዙ አውቃችኋል፣ ከእናንተ ብዙ ጠብቅ ነበረ፣ ግን አሁን ወደ ኋላ ተመለሳችሁብኝ ነው። ያው የቅዱስ ጳውሎስ ስጋቱ ወደ ኋላ ተመለሳችሁብኝ፣ ከእናንተ የማይጠበቅ ነገር እየሰማሁ ነው ነው። ገና ጽኑ መብል ለመብላት አትችሉም። በአይነ ስጋ የሚታይ እህል ውሃ አይደለም። ገና መብል ጽኑ መብል ያለው እንግዲህ ጽኑ ምግባር፣ ጠንካራ ምግባር፣ ጠንካራ ትሩፋት ለመስራት አልቻላችሁም ነው። ምድራዊ ፍላጎት፣ ምድራዊ ፍትወትን መተው ካልቻላችሁ፣ በመካከላችሁ ልዩነትን መለያየትን ማስወገድ ካልቻላችሁ ገና ሕፃናት ናችሁ፣ መንፈሳውያን እንደመሆናችሁ ልናገራችሁ አልችልም አለ። ይናገራል እንግዲህ ምን ይላል? ወተት ጋትኳችሁ ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም፣ ቅናት ክርክር ስለሚገኝባችሁ አለ። ገለጸው እዚህ ጋር ቅናት፣ ክርክር። ቅናቱ መንፈሳዊ አልነበረም፣ ስጋዊ ቅናት። ክርክሩም መንፈሳዊ ክርክር አይደለም፣ ስጋዊ ክርክር ነበር። ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁምን? በቃ ስጋዊ ቅናት መንፈሳዊ ማን ነው? ስጋዊ ቅናት፣ ስጋዊ ክርክር የሚጸናበት ሰው ስጋዊ ነው ማለት ነው። ቀጠለና ምን አለ? እንደ ሰው ልማድ አትመላለሱምን? አንዱ እኔ ጳውሎስ ነኝ ይላል፣ ሁለተኛው እኔ አጵሎስ ነኝ ይላል። ሰዎች ብቻ መሆናችሁ አይደለምን? አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸው ጌታ እንደሰጣቸው ያገለግላሉ። እኔ ተከልኩ፣ አጵሎስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ወይም የሚያጠጣ ቢሆን አንዳች አይደለም። ከቅዱስ ጳውሎስ እና ከቅዱስ ጴጥሮስ የምንማረው እርስ በርስ መተራረም፣ መናበብን፣ መደማመጥን፣ መከባበርን ነው። ቅዱስ ጳውሎስ ቅዱስ ጴጥሮስ እንዴት እንዳከበረው አይተናል። ቅዱስ ጴጥሮስ በቅዱስ ጳውሎስ እንዴት እንደታረመ እንደተገሰጸ አይተናል። አለቃ ነኝ ብሎ አልተቀየመም፣ አልተከፋም። ለምን ተቃወመኝ፣ ለምን ድክመቴን ነገረኝ ብሎ የተከፋበት ነገር የለም። ልክ እንደዚህ ሁሉ ዛሬም አገልጋዮች ያለን ካህናት ድክመታችን ስናገር ወይም ምስባኩ ሲበላሽ፣ ስብከቱ ሲበላሽ፣ ቅዳሴው ሲበላሽ እዚህ ጋር እንዲህ አበላሸው፣ እዚህ ጋር ተዛባብህ ብለን ስንነግረው ሲነገረው አንድ ሰባኪ፣ አንድ አገልጋይ፣ አንድ ካህን ሊከፋ አይገባም። ስለዚህ መተራረም ካልቻል፣ መደማመጥ መናበብ ካልቻል፣ አንዱ ወንድም ለሌላው መስታወት መሆኑን አውቀን መተራረም ካልቻል ቤተክርስቲያን አትጠናከርም፣ ምዕመናንም አይታነጹም። ስለዚህ በዚህ መልኩ ቅዱስ ጳውሎስና ቅዱስ ጴጥሮስ በሄዱበት ዱካ በአስቀመጡልን አሰረ ፍኖት ሄደን ልክ እንደነሱ እየተራረምን ጤናማ የሆነ አገልግሎት ማገልገል እንዳለብን ከነዚህ ታላላቅ ሐዋርያት እንማራለን ማለት ነው። እና ዛሬም በእውነቱ ቅዱስ ጳውሎስና ቅዱስ ጴጥሮስ ለቤተ ክርስቲያን ስርዓት ቀናተኛ እንደሆኑ ሁሉ ዛሬም ለኪዳኑ፣ ለቁርባኑ፣ ለሰዓታቱ፣ ለማህሌቱ፣ ለወንጌሉ፣ ለጸበሉ፣ በአጠቃላይ ለቤተ ክርስቲያን ስርዓት ለነባሯ ብዙ ሞት አዘል መከራ ተቋቁማ ብዙ ፈተና አይታ እዚህ ለደረሰች ለዚች መከረኛ ቤተ ክርስቲያን የሚሟገቱ፣ ለምእመናን ሕይወት የሚሟገቱ፣ የሚቀኑ፣ ውሳጣዊም ሆነ ውጫዊ ደምግባቷ ሳይከሳ ሳይኮሰምን የቤተ ክርስቲያን ደምግባቷን እየጠበቁ ከዘመን ዘመን እንድትሸጋገር የሚያደርጉ በእውነቱ ንቃተ ሕሊና ያላቸው ቀናተኛ የሆኑ አባቶችን እንዲያበዛንልን በድጋሚ አምላካችን ቅዱስ ፈቃዱ ይሆንልን። በእውነቱ ከነዚህ ታላላቅ ሐዋርያት ከቅዱስ ጳውሎስና ከቅዱስ ጴጥሮስ በዓል በረከት ረድኤት ያሳትፈን። ወስብሐት ለእግዚአብሔር።